መስራች የሆኑት ጂሚ ካሲና ክላውድ ራይን በ1907 ዓ.ም. የእሽግ መልእክቶችን በአደራ ተቀብሎ የማድረስ ስራን ሲጀምሩ ገና በአስራዎቹ የሚገኙ ወጣት ነበሩ። ስራውን በሲያትል የጀመሩት በሁለት ብስክሌትና በአንድ ስልክ በዝቅተኛ ክፍያ አስተማማኝ አገልግሎት የመስጠት ዓላማን ሰንቀው ነበር። ድርጅቱ ይህንን መርህ ለ100 ዓመታት የተጠቀመበት መሆኑን በየብስና በአየር የእሽግ መልእክቶችን በማድረስ ስራ ያስመዘገበው ስኬት ምስክር ነው። ስኬቱ ለብዙሃን የስራ ዕድል ከመፍጠሩም ባሻገር በአየር ትራንስፖርትም ስኬታማ ውጤትን አስመዝግቧል። ዩፒኤስ በቀን ውስጥ በአሜሪካንና በመላው አህጉር እጅግ ብዛት ያላቸው መልእክቶችን በአይነትና በቁጥር በማድረስ ከፍተኛ ዝናና ክብር ማግኘት የቻለ ተቋም ነው። ዩፒኤስ ይህንን ዝናና አድናቆት ያገኘው በአገልግሎት ጥራቱና በታማኝነቱ ሲሆን፣ በየጊዜው የአገልግሎት አድማሱን ለማስፋትና የደንበኞቹን ፍላጎት ለማሟላት ቴክኖሎጂን ወይንም የመረጃ ማደራጃ ስርዓትን ለስራው ማስኪያጃ እንደ ግብዓት መጠቀሙ ነው። ዩፒኤስ የደንበኞቹን ምቾትና ፍላጎት ለማሟላት እንዲሁም ጥራት ያለው አገልግሎትን ተደራሽ ለማድረግ የሚጠቀመው በድረ ገጽ አማካኝነት የሚከናወን የመረጃ ስርዓት ወይንም web based technology ሲሆን፣ እያንዳንዱ መልእክት ከመነሻው እስከ መድረሻው ድረስ የሚያደርገውን ጉዞ መልእክት አድራሹ፣ ሹፌርና እንዲሁም ደንበኛው የሚከታተሉበት ስርዓት ያለው ነው። ይህም ስለተላከው መልእክት መረጃውን የሚያገኙት በኮምፒውተር እና በሞባይል ስልክ አማካኝነት መተግበሪያዎችን ተጠቅመው መልእክቱ የታቀደለት ስፍራ እስኪደርስ ድረስ አስፈላጊውን መረጃዎች እንዲከታተሉ በማድረግ ነው። እስኪ የዩፒኤስ የመልእክት ሂደትን እንመልከት። የድርጅቱ የመልእክት ማድረስ ስራ የሚጀምረው በመልእክቱ ላይ የሚገኘውን barcode በ barcode ማንበቢያው አማካኝነት scan በማድረግ እና ስለ መልእክቱ አጠቃላይ መረጃ ማለትም ስለ ላኪው፣ ስለ መነሻውና መድረሻው እንዲሁም መቼ እንደሚደርስ የተመለከቱ መረጃዎችን በድርጅቱ ማዕከላዊ የመረጃ server ውስጥ በሚገኝ የመረጃ ስርዓት በመጫን ይሆናል። እነዚህ መረጃዎች መልእክቱ እንዲደርስ የታቀደበት ስፍራ አቅራቢያ ወደሚገኝ የድርጅቱ ቅርንጫፍ ይላካል። በእነዚህ ቅርንጫፍ ድርጅቶች ውስጥ የሚገኙ የትራንስፖርት ስምሪት ባለሙያዎች እነዚህን መረጃዎች በማውረድ ለስምሪት ምደባ መረጃውን ይጠቀሙበታል። ደንበኞች እነዚህ መረጃዎች ከድርጅቱ በሚሰጣቸው መተግበሪያ አሊያም ደግሞ ከድርጅቱ ድረገጽ ላይ ማግኘት ይችላሉ። በመልእክቱ መነሻ ላይ የሚገኙት የትራንስፖርት ስምሪት ባለሙያዎች በባርኮዱ ላይ የሚገኙትን መረጃዎች በመውሰድ እንደዚሁም በአይነቱ የተለየ የትራንስፖርት ስምሪት መተግበሪያ በመጠቀም የትራፊክ እንቅስቃሴን፣ የአየሩን ሁኔታ እንዲሁም የጉዞውን መዳረሻዎችን በማገናዘብ መልእክቱን ለሚያደርሰው ሾፌር የተሻለ የጉዞ መስመርን ይወስናሉ። ድርጅቱ እነዚህን የመረጃ ስርዓቶች በመጠቀሙ ካላስፈላጊ አድካሚ ጉዞና የነዳጅ ብክነት በየዓመቱ ከፍተኛ ትርፍን ያገኛል። በዩፒኤስ ድርጅት ውስጥ የሚሰራ አንድ ሹፌር የዕለት ተግባሩን የሚጀምረው በእጅ የሚያዘውን የመልእክት መረጃ ማግኛ ተንቀሳቃሽ ኮምፒውተር ማለትም Delivery Information Acquisition Device DIAD የተሰኘውን ኮምፒውተር በመጠቀም ይሆናል። ሹፌሩ ማለፊያ ቃሉን ተጠቅሞ ወደ ኮምፒውተሩ ሲገባ በዕለቱ ይዞት የሚሄደውን መልእክት ከነ ጉዞ መስመሩ ኮምፒውተር ውስጥ ያገኘዋል። ባገኘው መረጃ መሰረት ጥቅሉን ወደሚፈለግበት ስፍራ ያደርሳል። የመልእክት መረጃ ማግኛ ተንቀሳቃሽ ኮምፒውተሩን ወይንም Delivery Information Acquisition Device ኡን ለመልእክት አድራሽ ሹፌሩ የጉዞ መስመሩን መረጃ ከመስጠት በተጨማሪ ሾፌሩ መልእክቱን የታቀደለት ስፍራ ሲያደርስ የተቀባዩን ፊርማ እንዲሁም መልእክቱ የደረሰበትን ቦታና መሰል መረጃዎች በኮምፒውተሩ አማካኝነት ይመዘግባል። በመልእክት መረጃ ማግኛ ተንቀሳቃሽ ኮምፒውተር DIAD ላይ የሚመዘገበው መረጃ ስለ መልእክቱ አጠቃላይ መረጃን የሚገልጽ ሲሆን፣ የተመዘገበው መረጃ በድርጅቱ የመረጃ ማዕከላዊ server ላይ ይቀመጣል።
ከየትኛውም የዓለም ክፍል ሆኖ ስለ መረጃው ማወቅ ለሚፈልጉ የመልእክቱ ባለቤቶች፣ ማለትም የድርጅቱ ደንበኞች፣ መልእክቱ የታቀደለትን ስፍራ መድረሱን የሚያረጋግጡ መረጃዎችን ማግኘት ይቻላል። ለዚህም መልእክቱ በደረሰባቸው መዳረሻዎች ላይ ስለ መልእክቱ የሚገልጹ መረጃዎችን በኮምፒውተሩ በኩል ወደ መረጃ ማዕከሉ መተላለፍ ይኖርበታል። ይህም መልእክቱ ወደ ኮምፒውተሩ በገባ ጥቂት ሰከንዶች የሚከናወን ተግባር ሲሆን በድርጅቱ ድረ ገጽ ላይ መረጃዎችን ማግኘት ይቻላል። ዩፒኤስ በዚህ የመረጃ ስርዓት አማካኝነት ስለ እያንዳንዱ የጥቅል መልእክት መረጃዎችን ያገኛል፣ እንዲሁም የጉዞ ሂደቱን ይቆጣጠራል። መልእክቱ ከላኪው እስከ ተቀባዩ እስከሚደርስ ድረስ በሚያልፍባቸው መዳረሻዎች ሁሉ በባርኮዱ ማንበቢያው አማካኝነት በየብስ፣ በባህርና በአየር የሚያደርጋቸውን የጉዞ መዳረሻዎች መረጃዎች ከባርኮዱ ላይ በማንሳት በድርጅቱ ማዕከላዊ መረጃ ቋት ውስጥ ይመዘገባል። የደንበኞች አገልግሎት ባለሙያዎች መልእክቶችን በተመለከተ ለሚቀርብላቸው የደንበኞች ጥያቄ በድርጅቱ ማዕከላዊ መረጃ server ላይ መረጃዎችን በመመልከት የደንበኞቻቸውን ጥያቄዎች ይመልሳሉ። ደንበኞች ስለ መልእክቶቹ መረጃዎችን ከድርጅቱ ድረ ገጽ በኮምፒውተሮቻቸው ወይንም በሞባይሎቻቸው አማካኝነት ማግኘት ይችላሉ። ማንኛውም ደንበኛ ወደ አንድ ስፍራ ለማድረስ የሚፈልገው ጥቅል መልእክት ካለ የድርጅቱን ድረገጽ በመጠቀም መልእክቱ በየትኞቹ የጉዞ መስመሮች እንደሚያልፍ፣ መዳረሻው እስኪደርስ ምን ያህል ጊዜ እንደሚወስድ፣ ምን ያህል እንደሚያስከፍል፣ የመልእክቱን መለያ ኮድ እንዲሁም አጠቃላይ የመልእክቱን የጉዞ ሂደት መቆጣጠር ይቻላል